Because he is there. በዚያ ነበር፣ ጓደኛው ነው። አያችሁ፣ የካትሪን ሚስጥር የመንፈስ ቅዱስ person ነት ነው። የፈውስ አይደለም፣ የታምራት አይደለም፣ የትንቢት አይደለም። በእውቀት ቃል ትናገራለች። እንዲህ እንዲህ አይነት ሰው እንዲህ እንዲህ ቦታ ተፈውሳል፣ እንዲህ አይነት ሰው እንደዚህ ይሆናል፣ በዚህ በኩል አንድ ሰው እንዲህ የሆንክ ነው፣ መንፈስ ቅዱስ አጠገብ አለ፣ እንደዚህ እንደዚህ ትላለች። እሷ ራእይ ያየች፣ ራእይ የማየት ችሎታዋን አይደለም፣ Holy Spirit person እንደሆነ ስለምታውቅ፣ move እንደሚያደርግ፣ እንደሚሰራ፣ እንደሚነካ፣ እንደሚለውጥ ስለምታውቅ፣ ታምር እንደሚሰራ ስለምታውቅ፣ Holy Spirit ኢየሱስ በምድር ላይ ማለት ነው። ኢየሱስ በምድር ላይ ወደ እሱ የመጡትም ምን አላቸው? ፈወሳቸው። ኢየሱስ በምድር ላይ አሁን ቢኖር ብታገኘው የሚባለውን ዓለም የማያየው አንቺ ግን የምታየው Holy Spirit ከአንቺ ጋር አለ። We need revival, brother. ዘላለም ምንድነው revival? ሕያውነቱን፣ አብሮነቱን፣ የ Holy Spirit ሙሽራይቱ ጋር አብሮ አካል መሆኑ ለእግዚአብሔር ከኛ ጋርነት ምስክርነት እኮ ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ወገኖቼ፣ የሚቋቋሙንንና ምንዘርራቸውን እኮ ነው እኛ እየጠበቅን ያለ ነው። ምንድን ነው እንትን አሁን ለምሳሌ በሽታ ሲዘረር በመንፈስ ቅዱስ ተመጥቶ እኛ revival ብለን የምንጠብቀው ምኑ ነው? የሚዘረር ነገር ካላየን revival የለም እንላለን። No, start to recognize him. That's why በዚህ ዓመት focus ኣችን ማን ነው? Holy Spirit። Recognize አድርጉት። አሁን እንኳን revival ውስጣችሁ ይነሳል። Why? Mind ኣችሁ፣ consciousness ኣችሁ focus እያደረገ ነው ያለው ወደማ? ወደ Holy Spirit። ወደ Holy Spirit ባተኮራችሁ ቁጥር ከሰማይ የሚመጣ አይደለም። የሆነ መልካም ነገር ስላደረጋችሁ አይደለም ከእናንተ ጋር የሚሆነው። እውቅና በሰጣችሁት ቁጥር አብሯችሁ መኖር ይጀምራል። Because he the Spirit of grace፣ የጸጋ መንፈስ ነው። የዋጋ አይደለም፣ የክፍያ አይደለም። የእግዚአብሔርን ነፃ ስጦታ መንፈስ ቅዱስን በገንዘብህ ፈልገሃልና ስለዚህ አንተም ገንዘብህ ምን በሉ ጥፉ። ጎበዝ፣ የዋጋ ጉዳይ አይደለም። የዋጋ ጉዳይ አይደለም። የእውቅና ጉዳይ ነው። እውቅና የመስጠት ጉዳይ ነው። ከእውቅና ጋር ነው የሚያያዘው። በልብክ ውስጥ fellowship ጀምር። ቤኒሂን ወጣት ልጅ ነው፣ የሚያውቀው ነገር የለም። አምኖ ግን he's a friend, he's a person። በቃ ጓደኛዬ ነው። ስብዕና አለው፣ ማንነት አለው፣ አብሮኝ ይሰራል። አብሮኝ እስከ ዛሬ ቤኒሂን ከ Holy Spirit ጋር አብሮ ይሰራል። ቤኒሂን በቆመበት ጉባኤዎች ብዙ ነገሮች ይሆናሉ። Brother፣ በጣም ብዙ ነገሮችን አይተናል። መንፈስ ዓለም ላይ የ person recognition ከሌለ በምድር ላይ የመንፈስ ነጸብራቅ የሚያመጣውን ውጤት የምትጠብቅ ከሆነ miss ታደርጋለህ። እኔ ልንገርህ፣ you lose። ዘመንን ሙሉ ስትደክም ትኖራለህ። አሁን ግን በዚህ ዓመት ነው። This is the time። አሁን ነው ጊዜው ወገኖች፣ አሁን ነው ጊዜው። ለረጅም ጊዜ ስነግራችሁ ነበር። ከጥቂት ዓመት በኋላ ስል፣ ከ3 ዓመት በኋላ፣ ከ2 ዓመት በኋላ ስል፣ now is the time። አሁን ነው ጊዜው። የዓመቱ ቃል አይደለም። አሁን ነው ጊዜው አይደለም። ስለ ዓመቱ ቃል አይደለም። የሆነ ነገር ጊዜው ምናምን የሚል አይደለም። It's divine። አሁን እነግራችኋለሁ፣ የእናንተ መልካምነትን የሚይዝ አይደለም። በእግዚአብሔር ዘንድ ነገሩ ተቆርጦ ነበርና ይላል። አንተ ላትኖርበት ትችላለህ እንጂ ጊዜው አሁን ነው። ይሄ ግዴታ ነው። አንተ የለህበትም ማለት እግዚአብሔር አልወሰነም አይሰራም ማለት አይደለም።
ጠብቄ ጠብቄ ደክሞኝ ሄጃለሁ ብትለው እሱ ባላት ቀንና ቀጠሮ ይመጣል። Time ኡ ላይ በዚያ ይገኛል። ሕያው ነው። ብዙ ሰዎች እነሱን የመለኪያ ፍጻሜ አድርገው ያስባሉ። ራሳቸውን በመለኪያው ፍጻሜ ውስጥ ይከታሉ። መንፈስ ቅዱስ እንደነሱ አይነት አይምሮ የለው። መንፈስ ቅዱስ እንደነሱ አይነት system የለው። መንፈስ ቅዱስ የነሱ አይነት አካሄድና አደራረግ አይደለም የሚያደርገው። He's God። ጌታ ኢየሱስ ሲመጣ ማንን አስፈቅዶ ነው የመጣው? መጽሐፍ ሲናገር ዘመኑ በደረሰ ጊዜ አይደለም የሚለው። ማንን አስፈቅዶ ነው የመጣው? ማን ነው ይህንን ታረጋል? አውቀውታልስ ወይ ሲመጣ? መንፈስ ቅዱስ በመሃላችን በዚህ ምድር ላይ በአፍሪካ ላይ አሁን የሚገለጥበት ጊዜ ነው። በሌላ አማርኛ ለመንፈስ ቅዱስ እውቅና የምንሰጥበት፣ ህዝብ ሁሉ መንፈስ ቅዱስ እንዳለ የሚሰራውን እያየ የሚገረምበት ጊዜ ነው። የሚሰራውን እያዩ የሚገረሙበት ማለት ነው። እንዲህ ብዬ ልንገራችሁ፣ የእስራኤል ልጆች በእግዚአብሔር ፊት ትሰበሰቡ ዘንድ ኑ ሲል እግዚአብሔር ለሙሴ አልተገለጠም አይደለም እኮ። እግዚአብሔር በሰማይ የለም አይደለም እኮ። ነገር ግን እግዚአብሔር ለእስራኤል ልጆች ራሱን በሲና ተራራ ምን አለ ይላል? ገለጠ ይላል። መገለጡ የታወቀው በምኑ ነው? በድምፁ ነው። በድምፁ ነው። የመገለጡ ድምጾች ናቸው እግዚአብሔር አለ ያስባለው፣ እግዚአብሔር በመሃላቸው ነው ያስባለው የመገለጡ ድምጾች ናቸው። ሌላ ነገር የለውም። It's a voice። ከዛ በኋላስ impact ኦቹ ተጽዕኖቹ በተለያየ መልክ ይገለጡ ነበር። ሕያው መሆኔን አይታችኋል ካለ በኋላ እግዚአብሔር እሳት አለ፣ ጭጋግ አለ፣ ቃል አለ፣ መለከት አለ፣ ብዙ ነገሮች የዚያ የተገለጠው person ተጽዕኖን ያሳያሉ። ከተገለጠው person የ person ኡ መገለጥ ነው ቁልፉ። እስኪ ምን እንዳለን ጨርሰው። ዮሐንስ ወንጌል ምዕራፍ 14 ላይ ያለውን ሐሳብ መንፈስ ቅዱስ person ነው የሚለውን የጀመርኩላችሁ። ምዕራፍ 14 8 ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተም ደግሞ ሕያዋን ትሆናላችሁ። ቁጥር 20 እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜም በእርሱ ዘንድ፣ ቅድም ስለ ትእዛዝ አይተናል አይደል? ትእዛዙን ብንጠብቅ አለ ዮሐንስ ደግሞ እንዳወቅነው በዚህ እናውቃለን። ትእዛዙን የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። ትእዛዜም በእርሱ ዘንድ ያለችው የሚጠብቃት የሚወደኝ እሱ ነው። የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴን እገልጥለታለሁ። የአስቆሮቱ ያይደለው ይሁዳ ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ይሄ እኮ በጣም ወሳኝ ቃል ነው። ጌታ ሆይ እንዴት ነው ራስህን ለእኛ የምትገልጠው? Simple ነው። ኢየሱስ እያስተማረ ነው። የአስቆሮቱ ያይደለው ይሁዳ፣ የአስቆሮቱ ይሁዳ ምዕራፍ 13 ላይ ሄዷል። የአስቆሮቱ ያይደለው ይሁዳም ይባላል። ከ12ቱ አንዱ ብድግ ብሎ ጌታ ሆይ አለ፣ ራስህን ለዓለም ሳይሆን ዓለም ሳያይ ለእኛ ልትገልጥ ያለኸው እንዴት ነው? እንዴት ነው አንተ ራስህን ለእኛ መገልጠው? መገለጥህ ምን አይነት ነው? ምን ብሎ ይመልስለታል? ኢየሱስም መለሰ አለውም የሚወደኝ ቢኖር። እስኪ love ነው ቁልፉ በሉ። ምንድነው ቁልፉ? መውደድ ነው። ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱ ዘንድም መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም። የምትሰሙት ቃል የላከኝ የአብ ነው እንጂ የእኔ አይደለም። አሁን ስሙኝ።
ይሄንን የፍቅር ወይንም ቃሉን የመጠበቅ ሚስጥር ቁልፉ ከታች ያለው ቃል ላይ ነው። ቁጥር 25 ከናንተ ዘንድ ስኖር ይህንን ነግሬያችኋለሁ። ከናንተ ዘንድ ስኖር፣ አሁን ግን እንደሱ አይሆንማ፣ ከእናንተ ጋር ላልኖር ነው ማለቱ ነው። ተመልከቱት ቀጥሎ የሚለውን፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሌላ ነገር የለም ጎበዝ፣ ይሄ ነው በቃ። ከዚህ በታች ያለውን ነገር ብትመለከቱት የሚያወራው ሰላሜን እተውላችኋለሁ፣ ሰላሜን ዓለም እንደሚሰጥ አይደለም። ልባችሁ አይታወክም፣ አይፈራም። እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኳችሁ ሰምታችኋል። አዎ ሰምተናል ጌታ ሆይ፣ ትሄዳለህ ደግሞም ትመጣለህ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ምን ባላችሁ ነበር፣ ደስ ባላችሁ ነበር። ለምን? ምክንያቱም እኔ ወደ አብ ስሄድ ማን ይመጣል? መንፈስ ቅዱስ ይመጣል። ከሆነ በኋላ ታምኑ ዘንድ አሁን አስቀድሜ ሳይሆን ነግሬያችኋለሁ። እንግዲህ ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም። የዚህ ዓለም ገዢ ይመጣል፣ በእኔ ላይ አንዳች የለውም። ነገር ግን አብን እንድወድ ዓለም ሊያውቅ አብ እንዳዘዘኝ፣ አየህ፣ አንተ የእሱን ትእዛዝ ጠብቃል አይደለም? እሱ ደግሞ አብን እንዲወድ ዓለም እንዲያውቅ አብ እንዳዘዘው እንዲሁ አደርጋለሁ። ተነሱ፣ ከዚህ እንሄዳለን። ከዚህ እንሂድ ብሎ መሄድ ሲጀምሩ ኢየሱስ ምሳሌ መናገር ጀመረ። ምዕራፍ 15 ማለት ምን እንደሚል ታውቃላችሁ? ምዕራፍ 15 ሲጀምር እኔ የወይን ግንድ ነው፣ ገበሬው አባቴ ነው። በእኔ ካልሆናችሁ አንዳች ማድረግ አትችሉ። ከላይ ብትወዱኝ ምናምን ብሎ ነበር፣ ትእዛዜን ጠብቁ ብሎ ነበር። ምዕራፍ 15 ያንን የቃል ፍቺ የትእዛዝ ፍቺ ነው የሚነግራቸው። ትእዛዝ ምንድን ነው? በፍቅሩ እንደምኖር በፍቅሬ ምን በሉ ኑሩ። ያንን ትእዛዝ ነው። የሚወደኝ ቢኖር አብ ደግሞ ይወደዋል፣ ቃሌን የሚጠብቅ እሱ ይወደኛል። አሁን ቃሌን ሲል እኛ በገዛ ጉልበታችን በሙሴ ሕግ የሚሆነው የሕግ መጠበቅ ነው የምናስበው። እኛ mind ውስጥ የሚመጣው የሕግን መጠበቅ ነው። ኢየሱስ ግን እንደሱ አይደለም እያለ ያለው። ምዕራፍ 15 ላይ መጥቶ ኢየሱስ በትእዛዙ እንደምኖር በትእዛዜ ብትኖሩ አለ። ትእዛዙ ከባድ አይደለም፣ እርስ በርሳችሁ ትዋደዱ ዘንድ ብሎ ለእኛም ፍቅር ነው የሚሰጠን። ቀጥሎ ምን ይላል? በፍቅሩ እንደምኖር በፍቅሬ ብትኖሩ፣ በፍቅሬ ብትኖሩ የምትፈልጉትን ለምኑ እኔ አደርገዋለሁ። Holy Spirit person እንደሆነ recognition ስጡት። መንፈስ ቅዱስ person እንደሆነ፣ ኢየሱስን የተካ person እንደሆነ። እንደዚህ እንውሰድ እስኪ፣ እንደ በብሉይ ኪዳን የነበረው ያንን አይነት type ይመስለኛል mind setup ኣችን። በብሉይ ኪዳን የነበረው mind setup እግዚአብሔር በሲና ለእስራኤል ልጆች ተገለጠላቸው። እግዚአብሔር በሲና person ነው የሚለውን እኔ እውቅና እንድሰጡን ነው የምፈልገው። ሌላ ሐሳብ የለኝም። አይናችሁ እንዲከፈት የምፈልገው በሱ ላይ ኢየሱስ ነው። የመንፈስ ቅዱስን person ነት በደንብ በ fellowship እንድንረዳ ገልጦልን ሄደው። ደግሞም ከዛ በፊት የነበረው አይገልጠውም። የመንፈስ ቅዱስን ኃይል ነው የሚገልጠው። አሁንም እንደ ብሉይ ኪዳን ነው የምናስበው። Mind setup ኣችን የብሉይ ኪዳኑን አይነት መንፈስ ቅዱስ ነው። የብሉይ ኪዳኑን አይነት ይኸውላችሁ እንደዚህ አስቡት። እግዚአብሔር በሲና ለእስራኤል ልጆች ተገለጠላቸው። እግዚአብሔር person መሆኑን ምን አለ? አስተዋወቃቸው፣ ነገራቸው፣ ሕጉን ሰጣቸው። ነገር ግን ከነሱ ጋር የሚኖረው ሕጉን የነበረው እንጂ እግዚአብሔር እየኖረ አልነበረም። ከዚህ የተነሳ እግዚአብሔር በብዙ ነቢያት በኩል እግዚአብሔር ከኛ ጋር የሚሆንበት ጊዜ እንደሚመጣ፣ እግዚአብሔር kingdom ኡ በመሃላችን እንደምትሆን፣ እግዚአብሔር በውስጣችን እንደሚያድር፣ እግዚአብሔር አብሮን እንደሚሆን፣ እግዚአብሔር በሕዝቡ መካከል እንደሚያድር የተስፋ ቃል ተነገረን። ትንቢት ማለት ነው። ትንቢት ማለት ነው። ትንቢት እየተነገረን፣ ተስፋ እየተነገረን እግዚአብሔር ይመጣል የሚል። ከዛ በኋላ ማቴዎስ ወንጌል ምዕራፍ 1 ላይ ገብርኤል መጥቶ ለዮሴፍ ሲነግረው እነሆ ከሷ የሚወለደው ስሙን ኢየሱስ የምትለው ከመንፈስ ቅዱስ የተጸነሰው ምን ይሆናል አለ። በነቢይ እንዲህ ተብሎ የተጻፈው ቃል ይፈጸማል። እነሆ ድንግል ጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ይሉታል። እግዚአብሔር ከማን ጋር? ከኛ ጋር ይላሉ አለ። So እግዚአብሔር personally ከማን ጋር ሆነ ማለት ነው? አሁን ከኛ ጋር ሆነ። በማ? በ Christ። ለምን? በመጀመሪያ ምን ነበር? ቃል ነበር። ቃልም በማን ዘንድ ነበር? በእግዚአብሔር ዘንድ ነበር። ቃል ማን ነበር? እግዚአብሔር ነበረ። ስለዚህ Christ መጣ። አሁን የእግዚአብሔር personally አብሮነት፣ የሲና ተራራ አብሮነት ማለት ነው። እግዚአብሔር በሕዝቡ መሃል የመጣበት፣ ሕያው መሆኑን የመሰከረበት፣ አብሮ ያለበት፣ የሚሰራበት አይደለም እላችሁ፣ አብሮነት፣ አብሮነት እግዚአብሔር ከነርሱ ጋር። ማንም አለ እኮ ሙሴ በአሕዛብ መካከል አምላኩን ፊት ለፊት የሰማ ይሄንን አንተ የምታየውን ያየ የለም አለ። God አይሁዳዊ አለመሆናችንና የአይሁዳዊ የብሉይ ኪዳን የመረዳት የትንቢት ቃል ትርጓሜ ስላልገባን እንጂ የመሲሁ መምጣት እግዚአብሔር literally በ person በሕዝቡ መካከል መገኘትና ማደር ነው ነው የሚለው እኮ ሲና ተራራን አይደለም። ዘዳግም 18 ላይ ተመልከቱት። ዘዳግም 18 ላይ እንዴት ብሎ ነው የሚያስቀምጠው? 18:18 ምን እንደሚል ስሙት። ዘዳግም 18:18 እንደዚህ ይለዋል። ወደ ላይ አንድ ወጣ በልኝ፣ ወደ ላይ አንድ ጨምር። ተመልከቱት ምን እንደሚል። አምላክ እግዚአብሔርን በኮሬብ ስብሰባ ተደርጎ በነበረበት ቀን፣ በኮሬብ ምን ነበር አለ? ስብሰባ። ኮሬብ ደግሞ የነበረው ምንድን ነው? እግዚአብሔር በሕዝቡ መሃል ምን አለ? መጣ። በሕዝቡ መሃል ተገለጠ። Literally normal ኡ አይሁዳዊ ከግብፅ የወጣው ሁሉ ለሙሴ የተገለጠለትን እግዚአብሔር ለእነርሱ ምን አለ? ተገለጠላቸው። እንዴ፣ ሙሴ እንደሰማው እነሱ ምን አሉት? ሰሙት። ሕያው መሆኔን ሰምታችኋል እኮ ነው የሚለው ጌታ። በኮሬብ የነበረው ስብሰባ ላይ የእግዚአብሔር መገኘት መገለጥ ነው ያለው። የእግዚአብሔር አብሮነት ነው ያለው። እግዚአብሔር በሕዝቡ መሃል መጣ። አየህ፣ አይሁዳዊ ስትሆን የሚገባ ምንድን ነው? የሲናውን ታሪክ ታውቋለህ፣ የእግዚአብሔር አብሮነት። ቀጥሎ መሲሁ ሲመጣ ምን ይሆናል ስትል እግዚአብሔር ከማን ጋር? ከእኛ ጋር ይሆናል እኮ ነው የምትለው። በምን ተብለህ ስትጠየቅ ያለ እሳት፣ ያለ ሞት፣ ያለ ምንድነው ጭጋግ፣ መለከት፣ እነኚህ የሚያስፈሩ ነገሮች በሌሉበት ግን እግዚአብሔር ምን አብሮን የገባው ሰው አለ። ግን እግዚአብሔር አብሮን፣ ግን እግዚአብሔር ከኛ ጋር። ተመልከቱት ምን እንደሚል መጽሐፍ እንደዚህ ይላል፣ እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ፣ ይችንም ታላቅ እሳት ደግሞ አልይ ብለህ እንደለመንከው ሁሉ አምላክህ እግዚአብሔር ከአንተ መካከል፣ ስሙት፣ ከወንድሞች እንደኔ ያለ ነቢይ ያስነሳል፣ እርሱን ታደምጣለህ። ማን ነው ይሄ ከወንድሞች መካከል የተባለው? ኢየሱስ ነው።
ቁጥር 17 እግዚአብሔር አለኝ የተናገሩት መልካም ነው፣ ከወንድሞቻቸው መካከል እንደ አንተ ያለ ነቢይ አስነሳላችኋለሁ፣ ቃሌም በአፉ አደርጋለሁ፣ ትእዛዜም ቃሌንም ሁሉ ይነግራችኋል። ያቺ ሴትዮ እኮ ያለችው ክርስቶስ በመጣ ጊዜ ሁሉን ምን ይለናል? ይነግረናል። ሁሉን ይነግረናል። ስለዚህ የ Christ አብሮነት የእግዚአብሔር ምን ነው? አብሮነት ነው። እንግዲህ Christ መጥቶ እሄዳለሁ ሲል ይመጣል ይመጣል ተብሎ በትንቢት ልክ እኛ mind setup ኣችን በክርስቶስ መምጣትና በእግዚአብሔር የሲና መገለጥ መሃል ነው ነቢያት የነበሩት አይደለም፣ ካህናት የነበሩት፣ ነገስታት የነበሩት፣ የመንፈስ ቅዱስ ቅባት፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ gift operate እያደረገባቸው ከሲና እስከ መሲሁ መምጣት ነበሩ። ከዛ በኋላስ ዮሐንስ መጣ። ከዛ መሲሁ መጣ። በሌላ አማርኛ እግዚአብሔር ከማን ጋር ሆነ? ከኛ ጋር ሆነ። ማቴዎስ ላይ እንደሚለው ማለት ነው። እግዚአብሔር ከኛ ጋር ሆነ። አሁን ከወንድሞች መካከል የሚነሳው ያለ እሳት ይገባችኋል፣ ያለ ጭጋግ፣ ያለ መለከት፣ ያለ ነውጥ፣ ያለ ተራራ መጨስ ሰው ሆኖ አንተን እንደምንሰማው ሙሴ አንተ ተናገረን እንዳሉት የሚሰሙት ሰው መጣ። ጳውሎስ ምን እንዳለ ታውቃላችሁ? እግዚአብሔር በብዙ ጎዳና ለአባቶቻችን በነቢያት ተናግሮ አለ። አሁን ግን አለ ሁሉን ወራሽ ባደረገው ደግሞም ዓለማትም ምን ባለበት በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ምን አለን? ተናገረን። ለኛ ተናገረን። ስለዚህ የክርስቶስ መምጣት የሲና ህልውና፣ የእግዚአብሔር አብሮነት፣ በሕዝቡ መካከል እግዚአብሔር የመገለጥ የማደር ነው። ከዛስ ክርስቶስ ደግሞ ምን አለ? መጥቶ በመካከላችን ሆኖ የእግዚአብሔር መንግሥት ከእናንተ ጋር ነው ብሎ ንጉሱ አውርቶ ተናግሮ አስተምሮ ምን ብሎ እኛን ሆኖ ሞታችንን ሞቶ ተቤዥቶን እኛና እሱ መሃል ያለውን የጥል ግድግዳ አፍርሶ እርሱ ሕያው ሆኖ እኛንም ምን ሊያረገን? ሕያው ሊያረገን ወደ ሰማይ ሄደ። ሲሄድ አሁን እንደ ብሉይ ኪዳን በሲናና በ Christ መሃል የነበረ የነቢይ አገልግሎት ዘመን አይደለም ቀጥሎ ያለው። ቀጥሎ ምን ይሆናል ስንለው ምን አለ? Holy Spirit እንደኔ ያለ person the same but different፣ ያው የሆነ ግን የተለየ፣ ዓለም የማያየው፣ ለዘላለም ከእናንተ ጋር የሚኖረው ምን እልላችኋለሁ አለ፣ እልክላችሁ። The same but different እልክላችኋለሁ። እሱ ይመጣል። ስለዚህ አሁን በእርሱ ህልውና ውስጥ ነው የምንኖረው። ማለት ከእግዚአብሔር ከማጋ በመካከላቸው እሆናለሁ፣ በውስጣቸው አድራለሁ አላለም? ስለዚህ ለ Holy Spirit እውቅና ልትሰጡ ይገባል። የአንድ ቀን እውቅና አይደለም፣ የጓደኝነት እውቅና፣ የሕያውነት እውቅና በዚህ ምድር ላይ አለ መንፈስ ቅዱስ። መንፈስ ቅዱስ በምድር ላይ 2000 ዓመት ሆኖታል። ከሐዋርያት ሥራ ምዕራፍ 2 ጀምሮ ለዘላለም ከኛ ጋር ሊሆን መጥቷል። ብዙ ሐዋርያት ሞተዋል፣ እርሱ ግን ከቤተ ክርስቲያን ጋር አለ። ምክንያቱም ቤተ ክርስቲያን ያለ እርሱ የፍልስፍና ትምህርት ቤት ናት። የሃይማኖት ፍልስፍና፣ የሃይማኖት ፍልስፍና ወገኖቼ፣ ያለ ሐዋርያት ሥራ ምዕራፍ 2 church ማለት የአስተሳሰብ ፍልስፍና ቦታ ማለት ናት። የአስተምሮ መገለጥ ቦታ ማለት ናት። ያለ Holy Spirit ደረቅ ነው የምትሆኑት። ያለ Holy Spirit ምንም ማምጣት አትችሉ። እንኳን እናንተ ይህንን መጽሐፍ የሞሉት በሙላት በመካከላችን as a person ከመውረዱ በፊት በየዘመኑ ስለዚህ ዘመን የሚናገሩት የመጣባቸው ብቻ ናቸው ነብይ የሆኑት። የመጣባቸው ናቸው ንጉሥ የሆኑት።
የመጣባቸው ወይንም የተቀቡት በእርሱ የመንፈስ ኃይልና ስርዓት ውስጥ ያለፉ ብቻ ናቸው የእሱን መኖርና ሕያውነት የተለማመዱት። አሁን ደግሞ አብሮን ሊኖር ለዘላለም መጥቷል። ከኛ ጋር አለ። አካላችን ነው። እሱን ጠጥተናል፣ በእርሱ ተጠምቀናል። ጳውሎስ ይህንን ነው የሚለው። ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ ወይ? This is the New Testament፣ Old Testament አይደለም። የዮሐንስ ጥምቀት አይደለም። የዮሐንስ ጊዜ አይደለም። አሁን እግዚአብሔር ከኛ ጋር ነው። እግዚአብሔር አብሮን አለ። እግዚአብሔር ከኛ ጋር ይገባል፣ ይወጣል። እግዚአብሔር በእኛ ውስጥ ይገለጣል። እግዚአብሔር በእኛ ይታያል። እግዚአብሔር ለእኛ ይዋጋል። እግዚአብሔር ስለ እኛ ይሰራል። ጌታ ኢየሱስ እንኳን ምን እንዳለ ታውቃላችሁ? ሊይዙት ሲመጡ እነሱን ተዋቸዋል። እኔን ነው የምትፈልጉት? እነሱን ተዋቸዋል። ስለ እነሱ ራሱን አሳልፎ ምን አለ? ሰጠ። እረኛቸው ስለነበር። ወዳጆቼ፣ ሲነሳ ወደ እነሱ ነው የሄደው። Be the friend of Jesus። ጌታ ኢየሱስ once friend ከሆነ friend ነው። እውነቴን ነው የምነግርህ። ከሞት ተነስቶ ንጉሱ ሄሮድስ ጋር አልሄደም። You see፣ አንተ ገደልኩ ብለሃል፣ but I'm a king፣ ምን ታመጣለህ አላለው። He's going to his friends፣ ወደ ወዳጆቹ ነው የሄደው። ሕያውነቱን ሊያሳያቸው ወደ ወዳጆቹ ነው የሄደው። መነሳቱን፣ ማሸነፉን፣ ድል ማድረጉን ሊያሳያቸው ከዓሣ አጥማጅነት ያወጣቸው፣ ያስተማራቸው፣ ራሱን ያሳያቸው፣ ያሰለጠናቸው፣ ሲያለማምዳቸው ወደ ነበረ ወደ እነሱ ነው የሄደው። ወገኖቼ፣ መንፈስ ቅዱስም አሁን revival ኡ ሲጀምር በፍጹም ወደ እንግዳ ሕዝብ አይሄድም። መንፈስ ቅዱስ ወደ ወዳጆቹ ይመጣል። መንፈስ ቅዱስ ከእናንተ ጋር አብሮ ኅብረት ያደርጋል። ያዘጋጃችሁን፣ ያስተማራችሁን፣ ያሰለጠናችሁን፣ የነገራችሁን በነገር ሁሉ ከእናንተ ጋር የመከራውን ዘመን፣ የችግሩን ዘመን፣ የተለያየ የህይወት ስርዓት ውስጥ ስታልፉ፣ ስትወድቁ፣ ስትነሱ፣ አልለቅህም አልተውህም ብሎ በሸለቆ ውስጥ፣ በባህር ጥልቅ መሃል፣ በምድረ በዳ ላይ ስትሄድ አብሮነቱ እንደነበር እንዲሁ ይሆንልሃል። እግዚአብሔር 40 ዓመት ከደመና በታች የእስራኤልን ልጆች በሲና ክብር እንደመራቸው፣ በእግዚአብሔር ሕልውና ታምራት እንዳዩ፣ እህል እንደበዛላቸው፣ የታምር ልብስ፣ የታምር ጫማ፣ የታምር ሰውነት፣ የታምር የተፈጥሮን ስርዓት የሚሽር ነገር እንደሆነ እንዲሁ በእናንተ ሕይወት ላይ በሕልውናው ታምራታዊ ኑሮን ትለማመዳላችሁ። የ40 ዓመት የደመናው መገለጥ፣ የእሳቱ አምድ ከእናንተ ጋር እንደነበር እንዲሁ አብሯችሁ ይገለጣል። መገለጡን ተከትላችሁ ትኖራላችሁ። በመገለጡ ክብር ትመላለሳላችሁ። በመገለጡ ኃይል ይባርካችኋል። እነሆ መናን እንደበሉ የሰማይ እንጀራን ትበላላችሁ። እነሆ በመካከላቸው ድዊ እንዳልነበረ የሕመም ኃይል ይሰበራል። እነሆ በመካከላቸው እባብና ጊንጡን ይረግጡ እንደነበረ ሞት ኃይል እንዳልነበረው ሞት በላያችሁ ላይ ኃይል አይኖረውም። በኢየሱስ ስም አይኖረውም። ከዚህ ታምራታዊ ደመና የተነሳ በጉባኤዎቻችሁ የመንፈስ ቅዱስ የዘመናት ምስጢር ትንቢት ኃይል ይገለጣል። የመንፈስ ቅዱስ መለኮታዊ ክብር ይገለጣል። የመንፈስ ቅዱስ የጥበብ ምስጢር ይገለጣል። የእምነት ምስጢር ይገለጣል። የኃይል ምስጢር ይገለጣል። የክብር ምስጢር ይገለጣል። የስልጣን ምስጢር ይገለጣል። በአብሮነቱ የሚለወጥ ኃይል ይሆናል። የሚለወጥ ክብር ይሆናል።
ኤሜሌኖ ሲማኔሌ ረሜኔ ሜሌ ኮሞሎ ሴሜሌኔ ኢኮማና ማላማና ሲሜሌሜኖ ሜሌ ኬኔ ሜሌ ሜሬሌ ማክራዲያ ሌሜኔ ሜሌ ባባ ማላዲያ ሌሜኔ ኬሌ ቤሌ ሜሬ። የምትናገረው የእሱን ቋንቋ ነው። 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 ይሰማሃል፣ ይሰማሃል፣ ይናገርሃል፣ ይናገርሃል፣ ይሰማሃል፣ ይሰማሃል፣ ይናገርሃል። ሕያው ነው፣ ሕያው ነው።
ታምር ልታደርግ ድንቅ ልትሰራ አንተ አለ ከኔ ጋራ። የእጅ መገለጥ የጣት መዘርጋት የስልጣን ክብር የኃይል ብርታት መንፈስ ቅዱስ ያንተነት ህልውና የመገለጥ ክብር የመገኘት እውቅና ጥበብ ስጠኝ፣ እምነትን አካፍለኝ፣ ኃይልህን ሙላ፣ ታምራትን ፈውስን አሳየኝ፣ ዓይኔን ክፈት፣ ትንቢትን ስጠኝ፣ በአዲስ ቋንቋ እንነጋገር እኔና አንተ። በአብ ዘንድ ይሁን መገኛዬ፣ ወደ አብ የሚወስድ መንገድ ሕይወቴ ኢየሱስ እንድወደው እርዳኝ መንፈስ ቅዱስ። እንድታዘዝ መንፈስ ቅዱስ ጓደኛዬ የኔ ወዳጅ የልጅነት ምስክሬ መንፈስ ቅዱስ ጓደኛዬ የኔ ወዳጅ የልጅነት ምስክሬ ልጅ ሆኛለሁ የአብ በክርስቶስ መንፈስ እላለሁ አባ አባት ልጅ ሆኛለሁ የአብ በክርስቶስ መንፈስ እላለሁኝ አባ አባት መንገዴ አንተነ
አብ መግቢያዬ አንተ በኔ አለ ኢየሱስ ጌታዬ፣ መንገዴ አንተነ ወደ አብ መግቢያዬ። Jesus, Jesus. ኦባናራሬ ተመስገን ኢየሱስ፣ ተመስገን ኢየሱስ፣ ተመስገን ኢየሱስ፣ ተመስገን። ሃሌሉያ፣ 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 ሃሌሉያ። ቀኝ መራኝ፣ ግራህ አቀፈኝ፣ ወደ ላባ እቅፍ ሙቀት ተሰማ፣ ድጋፌ ሆነ ጌታ ሆይ መሪዬ፣ ወድሃለው አንተነ ወዳጄ። እናመሰግንሃለን፣ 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 እናመሰግንሃለን። ተመስገን ኢየሱስ፣ ተመስገን ኢየሱስ፣ ተመስገን ኢየሱስ፣ ተመስገን ኢየሱስ። ሃሌሉያ፣ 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 ሃሌሉያ። አሜን። ነፍሴ ተፈታች፣ እንደ ሰባ አንበሳ ትዘልልሃለች። የጽድቄ ፀሐይ ደመቀ፣ ክብር በላዬ ላይ ይኸው ታወቀ። ነፍሴ ተፈታች፣ እንደ ሰባ አንበሳ ቦረቀ። የጽድቄ ፀሐይ ደመቀ፣ ክብር በላይ ላይ ታወቀ። አንተ የኔ ነህ፣ ፊት በላይ አበራህና ጌታዬ፣ ብርሃኔን አወጣኸው ክብሬንም ገለጥክ። አብራ፣ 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 አብራ። መንፈስ ቅዱስ ጓደኛዬ፣ ፓስተሬ፣ ሐዋርያዬ፣ መንፈስ ቅዱስ ነቢዬ፣ ወንጌላዊ፣ መንፈስ ቅዱስ አስተማሪ፣ መንፈስ ቅዱስ፣ መንፈስ ቅዱስ። ሃሌሉያ፣ ሃሌሉያ፣
ሃሌሉያ። Thank you, Lord። አሜን አሜን። ኢየሱስ ጌታ ነው። ሳምንት እንቀጥለዋለን። Holy Spirit is a person። መንፈስ ቅዱስ person ነው። Recognition እንስጠው በሚል ነው የምንቀጥለው። መንፈስ ቅዱስ person እንደሆነ focus የምናደርገው እሱ ላይ ነው። በዚህ ዓመት ብዙ ነገራችን ልክ ባለፈው ዓመት ስለ ነፍስ እንደተማርን በዚህ ዓመት በማክሰኞ ትምህርታችን በብዙ ነገር ውስጥ Holy Spirit ነው። Holy Spirit በሁሉም ትምህርታችን ውስጥ Holy Spirit። እሁድ እሁድ የጀመርነው በጣም ጥልቅ ሐሳብ አለ። ኑና በዛ ሐሳብ ላይ ተማሩ። ግን እርግጠኛ መሆን ያለባችሁ conscious መሆን ምንም አማራጭ የለውም። ጌታ ኢየሱስ በመሃላቸው እየተመላለሰ መጽሐፍ የሚለው አላወቁትም። በቃ ሌላ ምንም የለም። መንፈስ ቅዱስም ከኛ ጋር ሆኖ ምን አላሉትም ነው የሚሆነው፣ አላወቁትም። ዓለም አያውቀውም፣ ሊያየውም አይቻለውም። የማይታወቅ መንፈስ አላወቁትም። እናንተ ግን ታውቁታላችሁ። ጌታ ነው ያለው። እናንተ ግን ለምን? በውስጣችሁ ስለሚኖር አብሯችሁ ስላለ ታውቁታላችሁ። እናንተ ግን ታውቁታላችሁ። ኢየሱስ ጌታ ነው። መስዋዕታችንን እናወጣለን። አስራት የያዛችሁ አስራታችሁን ይዛችሁ ቁሙ። ሌላ አምላክ የለኝም የማመልከው፣ አንተ አምላኬ ነህ፣ አመልክሃለሁ። በኢየሱስ ለስምህ ክብር እሰዋለሁ። መስዋዕቴን ተቀበለኝ። ኢየሱስ ክርስቶስ ጌታና አምላክ እንደሆነ አምኜ ስለ ስሙ ሰዋው። አሜን። ጆሮ ተከፈተ። ከዚህ ቀን ጀምሮ አስተማሪ ካንተ አይሰወርም። ወደ ቀኝም ወደ ግራም አትልም። ከበስተኋላ ሆኖ መንገዱን ይመራሃል፣ ድምፁን ያሰማሃል። ሃሌሉያ። ጆሮ ተከፈተ። ይመራሃል፣ ይመራሃል። የሲና ሕያውነት፣ የ40 ዓመት ጉዞ፣ ታምራታዊ ህልውና በሕይወትህ ዘመን ሁሉ ይከተልሃል። የደመናው ክብር ይመራሃል፣ ይመራሃል። ምድረ በዳ መሆኑ አይደለም፣ የደመናው መኖር ነው። እባብና ጊንጥ መኖሩ አይደለም፣ የደመናው መኖር ነው። ውሃ መታጣቱ አይደለም፣ የደመናው መኖር ነው። እዚህ አሁን አዲስ ኪዳን ላይ ለዘላለም ከኛ ጋር ደመናው አለ። ዓለም በክፉ መያዙ አይደለም፣ እባብና ጊንጥ ጎን ላይ መኖር አይደለም፣ የደመናው መኖር ነው። In the name of Jesus. In the name of Jesus. In the name of Jesus. Thank you, Lord. Thank you, Lord. Thank you, Lord. በኢየሱስ ስም ሆኖባችኋል። አሜን። አስራት የያዛችሁ በእግራችሁ ቁሙ። ወደዚህ ውጡ። እዚህ ተራርቃችሁ ትቆማላችሁ። ኑ። ተርቤ ከእርሱ አልበላሁም፣ ተቸግሬ ከእሱ አልጠቀምኩም፣ ለሚሞት ሰው አልሰጠሁም። የአምላኬን የእግዚአብሔር ቃል ሰምቻለሁ፣ ያዘዘኝን አድርጌአለሁ። ከሰማይ ማደሪያ ጎብኘኝ፣ ለአባቶቼ የገባውን ኪዳን ፈጽምልኝ። በኢየሱስ ስም።
በስርዓት ሄጃለሁ። አስራቱን ወደ ጎተራ አምጥቻለሁ። የተስፋ ቃሌን ባርከው። በሕያው በእግዚአብሔር ልጅ ስም ባርኪያችኋለሁ። ደመናው በላያችሁ ይሁን። የደመናው ጥበቃ ከእናንተ አይለይ። እግዚአብሔር በመከራ ቀን ይርዳ። መስዋዕትን ያለምልምልህ። በኢየሱስ ስም የተጠበቅን። አሜን። እጃችሁን ከፍ አድርጉና አንድ ላይ እንላለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልን። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱም ብርሃን በኢትዮጵያ ላይ የልጆቿም ስራዎች ቀኑ። ማንኛውም ሰማይን በላያችሁ የዘጋ ነገር አሁን ተከፈተ። በላያችሁ የሚያንዣብብ አሞራ፣ የእግዚአብሔርን ቃል ከውስጣችሁ የሚለቅም፣ በላያችሁ ላይ የሱሰኝነትን በማንኛውም character የሚያደርግ በኢየሱስ ስም ተሰበረ። ነፍሳችሁ አርነት ወጣች፣ እንደምቦሳ ፈንጩ። ከልባችሁ ደስታ የተነሳ የመንፈስ ሕልውና ይግዛችሁ። በሁሉ ሁኔታ አመስግኑ። በኢየሱስ አሜን። ይነሳ ወደ እነሱ ነው የሄደው። Be the friend of Jesus። ጌታ ኢየሱስ once friend ከሆነ friend ነው። እውነቴን ነው የምነግርህ። ከሞት ተነስቶ ንጉሱ ሄሮድስ ጋር አልሄደም። You see፣ አንተ ገደልኩ ብላል፣ በጣም king ምን ታመጣለህ አላለው። He's going to his friends፣ ወደ ወዳጆቹ ነው የሄደው። ሕያውነቱን ሊያሳያቸው ወደ ወዳጆቹ ነው የሄደው። መነሳቱን፣ ማሸነፉን፣ ድል ማድረጉን ሊያሳያቸው። ከሁኔታዎች ጋር አይሆንም brother። ሁኔታዎች አይደሉም ያንተን ማንነት የሚገልጡት። ጌታ ኢየሱስ እዚህ ጋር የሚለው እኔ መንገድ ነኝ።
የመቆሜ ምክንያት የሕይወቴ ዋና የሰላም።